እፎ ኀደርክሙ?
እግዚአብሔር ይሴባሕ።
እንኳን በሰላም መጣችሁ።
እንኳን ደህና ቆዩ።
በዚሁ አጋጣሚ ለመክሊት የሁለተኛ ዓመት የምስረታ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መልካም። ሰው ትንሽ ቀዝቀዝ ብሏል። በትናንትናው የስልጠና ጊዜ የተመለከትናቸው ብዙ ነጥቦች አሉ። እንግዲህ በዋናነት የሙያው ዓላማ ምን እንደሆነ፣ የሙያውን ዓላማ ካወቅን ሙያዊ ጽናት እንደሚያስፈልግ፣ በሙያዊ ጽናት ስር ያሉ ደግሞ ወይም ሙያዊ ጽናት እንዳይኖረን የሚያደርጉ ነጥቦችን አንስተን ተመልክተናል። ምንጊዜም ታታሪዎች ስንሆን፣ ትጉዎች ስንሆን፣ ጎበዝ ሰራተኞች ስንሆን የናቁን ያከብሩናል፣ የሚጠሉን ይፈሩናል። መዝግቡት። የናቁን ያከብሩናል፣ የሚጠሉን ይፈሩናል። ታታሪ ስንሆን ነው። ለምንም ነገር ታታሪዎች ከሆን የስኬት ሰዎች መሆን እንችላለን። ይህንን እንደዚህ ካልን ወይም የትላንትናው የስልጠና ጊዜ እንዳለ ሆኖ ዛሬ ቀጥለን የምንመለከተው ደግሞ ተዋናይ ለመሆን የሚፈልግ ሰው ዋና ዋና ተግባራትን እንመለከታለን። ሶስት ዋና ዋና ተግባራት ወይም ሶስት ዋና ዋና ብቃቶች ሊኖሩት ይገባል። እንኳን ተዋናይ መሆን የሚፈልግ ሰው በማንኛውም ሙያ ዘርፍ ላይ ተሰማርቶ የሚሰራ ሰው ጥሩ የሆነ የሙያ ብቃት ሊኖረው ይገባል። የሙያ ብቃት ከሌለን ምንም ነገር ላይ ስኬታሞች መሆን አንችልም። ማንኛውንም ስራ ለመስራት ብቃት ያስፈልጋል። አቅም ይጠይቃል። እውቀት ይጠይቃል። ያንን እውቀት እንዴት ማግኘት እንዳለብን በባለፈው ክፍለ ጊዜ ተመልክተነዋል። እውቀት ለማግኘት ለትወና ስራችን ወይም ለምንም ስራ እውቀት ለማግኘት ማንበብ፣ መጠየቅ፣ መማር፣ የተቻለውን ያህል ሁሉ ጥረት ማድረግ ነው። ተዋናይ ስንሆን ደግሞ ይለያል። ሰው እንኳን የሰውን ባህሪ የራሱን ባህሪ እንኳን ለመምሰል ወይም ለማወቅ እጅግ በጣም ይቸገራል። የኔ የራሴ ባህሪ ምን እንደሆነ እንኳን ለመረዳት እቸገራለሁ። ደህና የተረጋጋው ስል ችኩል ሆናለሁ፣ ችኩል ሆንኩኝ ስል የተረጋጋው ሆናለሁ፣ ትዕግስተኛ ስል ቁጡ ሆናለሁ። የተለያየ አይነት ባህሪ አለ በውስጣችን፣ የማንይዘው፣ የማንጨብጠው፣ የማናውቀው ማለት ነው። የሰውን ባህሪ ወክለን ደግሞ በመድረክ ላይ ወይም በካሜራ ፊት ስንተውን ወይም ስናቀርብ ይለያል። ሰው የሰውን ባህሪ ወክሎ ነው የሚሰራው። ስለዚህ ጥናት የምናደርገው፣ እውቀት የምናካብተው ስለ ሰው ባህሪ ነው ማለት ነው። የሰውን መውደድ መጥላቱን፣ የሰውን ክፋት ደግነቱን፣ የሰውን ውስጣዊና ውጫዊ ባህሪውን፣ ጸባዩን፣ ኑሮውን፣ ምን እንደሚፈልግ፣ ምን እንደሚጠላ፣ ፍቅሩን እንዴት እንደሚገልጽ፣ ጥላቻነትነቱን እንዴት እንደሚገልጽ፣ ህይወትን እንዴት እንደሚኖራት እንመለከታለን። እንኳን የሰውን ባህሪ የራስን ባህሪ ተረድቶ መኖር እንኳን ከባድ ነው። ስለዚህ በጣም ስራ የሚጠይቅ ሙያ ነው ማለት ነው። በጣም ትልቅ ጥረትን፣ ድካምን፣ ልፋትን የሚጠይቅ ሙያ ነው ማለት ነው። ለዚህ ነው ሰው ከሰው ለሰው ነው። የትወና ስራ ሰው ነው ተዋናዩ። ሙያውን የሚቀዳው እውቀቱን የሚሰበስበው ከሰው ነው። የሰውን ባህሪ ነው የሚወስደው። እንደገና መልሶ በመድረክ ላይ በካሜራ ፊት የሚሰጠው ለሰው ነው። ሰው ከሰው ለሰው። እናም ይህ ሙያተኛ ሶስት ዋና ዋና ብቃቶች ሊኖሩት ይገባል። የመጀመሪያው አካላዊ ብቃት ነው። ሁለተኛው የድምፅና የንግግር አቅም ሊኖረው ይገባል። ሶስተኛው አእምሮአዊ ብቃት ሊኖረው ይገባል። ምን ምናል? የአካል ብቃት፣ የድምፅና የንግግር ብቃት፣ የአእምሮአዊ ብቃት ሊኖረው ይገባል። የአካል ብቃት ስንል ምንድን ነው? የተዋናይ ሀብቱ አካሉ ነው። ገጹ፣ አካሉ ወይም መላ ሰውነቱ፣ ድምፁ ነው ሀብቱ። ስለዚህ ይህንን ሀብቱን ሊጠብቀው ይገባል። አንድ ሀብታም ምግብ ቤት ከሆነ የሚሰራው ወይም ደግሞ አንድ ሐኪም ከእውቀቱ ባሻገር የሚሰራባቸው ቁሳቁሶች ለሱ የስራ ማስኬጃ ወይም ማሳለጫነት ሀብቱ ናቸው።
ይጠብቃቸዋል። አንድ ስፖርተኛ ወይም አንድ ሯጭ እግሩ ሀብቱ ነው። ከአይምሯዊ፣ ከእጁ፣ ከምናምን ከምናምን በተጨማሪ እግሩ ሀብቱ ነው። ምንም ስራ ላይ የተሰማራ ሰው የሚሰራበት ስራ ሀብቱ ነው። ስለዚህ ያንን ሀብቱን እንዴት ነው የሚጠብቀው? ገንዘብ የሚያገኝበትን፣ ሰው የሚረዳበትን፣ ከራሱ አልፎ ለሌሎች እንዲኖር የሚያደርገውን ይጠብቀዋል። ካልጠበቀው አደጋ ይደርስበታል ማለት ነው። ተዋናይም ሰውነቱ ሀብቱ ነው። ሌላ ምንም ሀብት የለው። ይህንን ሰውነቱን እንዴት ነው የሚጠብቀው? ጥሩ የሆነ የአካል እንቅስቃሴ ወይም ስፖርት በመስራት። እዚህ ውስጥ ስንት ሰው ስፖርት ይሰራል ወይም የአካል እንቅስቃሴ ያደርጋል? ተዋናይ መሆን ስትፈልጉ ትልቁ ፈተና ደግሞ ይሄ ነው። ጥሩ የሆነ የሰውነት አቋም ከሌለህ ወይ ከሌለሽ ምንም ስራ መስራት አይቻልም። ጥሩ የሆነ የተስተካከለ የሰውነት አቋም እንዲኖረን ጥሩ የሆነ የሰውነት እንቅስቃሴ፣ ቀለል ያለ የሰውነት እንቅስቃሴ ማድረግ ይገባናል። ጠዋት ጠዋት ተነስተን መሮጥ፣ ግቢ ውስጥ ሊሆን ይችላል፣ አካባቢ ላይ ሊሆን ይችላል። ሰው ከፈራን ማለድ ብለን ወጥተን ከቤት 11 ሰዓት ወይ ንጋት ላይ ሰው በእንቅስቃሴ በማይበዛበት ሰዓት ለመሮጥ ጥረት ማድረግ፣ ግቢ ውስጥ ገመድ መዝለል፣ push up መስራት፣ ምኝታም ላይ ልንሰራ እንችላለን push up። እንደገና ደግሞ እነዚህ በአማርኛው አላቅም pull up፣ dig up የሚባሉ አሉ። ተኝተን የምንነሳቸው ለቦርጭ፣ ለጡንቻ፣ ለተለያየ ነገር የሚጠቅሙ ማለት ነው። እነሱን ቀለል ያሉ ስፖርቶች መስራት፣ አተነፋፈሳችን ጥሩ እንዲሆን፣ የሰውነት አቋማችን እንዲስተካከል፣ የተዝረከረከ የሰውነት አቋም ሊኖረን ስለማይገባ ንቁ የሆነ የሰውነት ቀልጣፋ የሆነ የሰውነት አቋም ሊኖረን ይገባል። አንድ ጥሩ የሆነ የሰውነት አቋም ያለውና አንድ የተዝረከረከ ሰውነት ያለው ሰው እኩል ተግባራቶችን መከወን አይችሉም። እኩል መሮጥ አይችሉም። ነገሮች ላይ እኩል ቀልጣፋ አይደሉም። የሆነ አደጋ ቢፈጠር እንኳ ሩጦ ማምለጥ የሚችለው ማንኛው እንደሆነ ግልጽ ነው፣ ይታወቃል። ማንኛው እንደሆነ ይታወቃል። ሩጦ ማምለጥ የሚችለው ጥሩ የሰውነት አቋም ያለው ነው። ስለዚህ ጥሩ የሆነ የሰውነት አቋም እንዲኖረን ጥሩ የሆነ ቀለል ያለ የሰውነት እንቅስቃሴ፣ የተዋናይ የሰውነት እንቅስቃሴ ወይም የተዋናይ ስፖርቶች የሚባሉ አሉ። አብረን እናያቸዋለን ምን ምን እንደሆኑ። በጣም ቀላሎች ናቸው። እነሱን በሳምንት ስንት ቀን መስራት እንዳለብን ጥናት ተደርጎ ከእንቅልፍ ጋርም ከምንም ከምንም ጋር ጦርነት በመግጠም በቀን ውስጥ 30 ደቂቃ ይሁን አንድ ሰዓት የሚሆን ጊዜ በመስጠት እነዚህን ስፖርቶች መስራት ግድ ነው፣ ግድ ነው። ውሃ ዋና በሳምንት ወይ በ15 ቀን ወይ በሆነ ወቅት ውሃ ዋና የግድ ያስፈልጋል። አንደኛ ተዋናይ ስትሆኑ ዋናተኛ መሆን አለባችሁ። ሳይክል የምትነዱ መሆን አለባችሁ። መኪና የምታሽከረክሩ መሆን መቻል አለባችሁ። ምንም ነገር ላይ ችሎታ ሊኖራችሁ ይገባል። ሴቶች ናችሁ፣ እንዝርት መስበቅ አለባችሁ። ነጠላ መቋጨት፣ ፈትል መፍተል፣ ጥጥ ማዳወር ሊሆን ይችላል ምናምን መቻል አለባችሁ። ግድ ነው፣ ግድ ነው። ሴት ሁና ዶሮ መበለት የማትችል ሴት አይደለችም፣ ሴት አይደለችም። ተዋናይ ሆኖ እነዚህን ነገሮች የማይችል ወይም የማይሰራ ተዋናይ አይደለም። በቃ የሴትነቷ ሙያ የሚለካው ዶሮ በመስራቷ አለመስራቷ ነው። እኔ የከተማውን ብዙ ቀደም ካሉት እናት አባቶቻችን ወንድ ልጅ ሆኖ በግ የማይበልት፣ ሴት ልጅ ሁና ዶሮ የማትበልት የማትሰራ ሰነፎች ናቸው። በማህበረሰብ ውስጥ ብዙ እንዲሁም ለትዳር አይታጩም ይባላል። ስለዚህ ተዋናይ ሆናችሁ ሁሉ ነገር ላይ ብቁ ካልሆናችሁ ለትወና አትታጩም ማለት ነው። ከዛ በተጨማሪ አመጋገብን ማስተካከል ነው። ለኛ ሰውነት የሚመች ጥሩ ሰላም የሚሰጠን የምግብ አይነት ምንድን ነው? ጠንቅቆ ማወቅ ያስፈልጋል። ዝም ብለን ያገኘነውን ጥሬ ብስሉን ማግበስበስ የለብንም። አግበስባሽ በላተኛ ሳይሆን አግበስባሽ አንባቢ ነው መሆን ያለባችሁ። አግበስባሽ በላተኛ መሆን የለብንም። ያገኘነውን ሁሉ ጥሬ ብስሉን እያፈስን መቃም የለብንም። ለምን? የሰውነት ቅርጽን ያበላሻል።
የትኛው ምግብ ውፍረት እንደሚያመጣ፣ የትኛው ቅጥነት እንደሚያመጣ፣ የትኛው ለኛ ሰውነት እንደሚመች አሁን ስጋዊ የሆነውን ነው እያወራን ያለ ነው፣ መንፈሳዊ የሆነውን አይደለም። በመንፈሳዊም ስንሄድ ጥሩ የሆነ የተስተካከለ ሰውነት ሊኖረው ይገባል። ክርስቲያን የሚጾም፣ የሚሰግድ፣ የሚጸልይ ነዋ። አመጋገቡ የተስተካከለ ነዋ። ተዋናይም እንደዛ ነው መሆን። እኛ ደግሞ ሁለቱንም አጣጥመን መሄድ አለብን። ከስግደቱ በተጨማሪ ስፖርቱም አስፈላጊ ስለሆነ ነው። ስግደቱ ለመንፈስ ቅዱሱም ለነፍስም ይጠቅማል፣ ለስጋም ይጠቅማል። ስፖርቱ ደግሞ ለስጋ ይጠቅማል። ንቁ የሆነ አይምሮ እንዲኖረን ያደርጋል። አይምሮአችን ሁልጊዜ አዲስ ነው። አዳዲስ ሀሳብን ያፈልቃል። አዳዲስ ስራን ይፈጥራል። ንቁ እንድንሆን፣ ቀልጣፋ እንድንሆን ያደርገናል። አመጋገብን ማስተካከል አለብን። እኛ ደግሞ ሕግ ተቀምጦልናል። ክርስቲያን ወይም ምዕመን በቀን ሁለት ጊዜ ነው የሚመገበው። አንድ ጊዜ መነኩሴ፣ ሁለት ጊዜ ምዕመን፣ ሶስት ጊዜ ውሻ፣ አራት ጊዜ ዝብ ወይም ጅብ፣ አምስት ጊዜ አሳማ፣ ስድስት ጊዜ ዘንዶ ይመገባሉ ተብለናል። ስለዚህ እኛ ውሻም ጅብም አሳማም ዘንዶም መሆን ስለማንፈልግ ስጋውያንን ሕጋውያንን እንደ መክሊታችን በቀን ሁለት ጊዜ ጧትና ማታ ምግብን በአግባቡ በመመገብ ሕግንም ስርዓትንም ማክበር ሰውነታችንም መጠበቅ አለብን። ከዛ በተጨማሪ የሰውነታችንን ንጽህና መጠበቅ አለብን። የሰውነታችንን ንጽህና መጠበቅ አለብን። የሰውነታችን ንጽህና በሳምንት ስንት ጊዜ እንታጠባለን? ሁለት ጊዜ፣ ሶስት ጊዜ፣ ያንን ሳናጓድል ጠዋት ነው፣ ሌሊት ነው፣ ማታ ነው፣ ሰውነታችንን መታጠብ አለብን። ሰውነታችንን መታጠብ፣ አላስፈላጊ የሆኑ ሰውነታችን ላይ ያሉ ሊወገዱ የሚገቡ ነገሮችን ማስወገድ፣ የምንጠቀማቸው ቁሳቁሶች ወይም ለኛ ሰውነት የምንቀባቸው ቅባቶች ሊሆኑ ይችላሉ፣ ወይም ደግሞ ናርዶስ ወይ ሽቶ፣ ሌሎችም የምንጠቀማቸው ነገሮች ይኖራሉ። እኛ ያው ከ artificial makeup ወይም ቁሳቁስ ነው የገጽ ማሳመሪያ የጸዳነን፣ ግን በሳሙና እንታጠባለን። ቅባት ፓራፊንም ይሁን ሌላም ቫዝሊንም ይሁን እንጠቀማለን። እሱን በጥንቃቄና በአስፈላጊው ጊዜና ሰዓት መጠቀም፣ ጥሩ የሆነ የራሳችን መዓዛ መፍጠር አለብን። በቃ ሰው በንግግሩ፣ በስራው፣ በእንቅስቃሴው፣ ከዛ በተጨማሪ የሆነ መዓዛችን ሰው ጋር ሲደርስ እከሌ መጣ መባል መቻል አለበት። እንደው በየቀኑ የተለያየ ሽቶ እያነሳ መለቅለቅ የትኛው ጋ ነው ያንተ ጠረንህ ምኑ ጋ ነው? ስለዚህ ደረጃ ያለው ምንድነው brand ነው የሚባለው። የራስህ ደረጃ ሊኖርህ ይገባል። ደረጃ ሊኖርሽ ይገባል። ያንቺ የሰውነት አቋም፣ ያንቺ የሰውነት ጠረን የራሱን የቻለ brand ሊኖረው ይገባል ነው። እንደዚህ መሰለኝ ይሄኛው brand የሚለው ትንሽ እንትን ይላል። ደረጃ ሊኖረው ይገባል ወይም የሚታወቅ መሆን አለበት። እና ንጽህናን መጠበቅ፣ የአፍ ጠረንን ማስወገድ፣ ጧትና ማታ ሁልጊዜ ከምግብ በኋላ ጥርሳችንን ወይ አፋችንን መቦረሽ ያስፈልጋል። እንደገና የምንቦርሽበት የጥርስ ብሩሽ ሊሆን ይችላል። የእሱን ንጽህና መጠበቅ ሌላ ችግር እንዳይፈጥርብን ማለት ነው። እንዲህ ሲሆን እግዚአብሔር ራሱ ይረዳናል። ካልሆነ ተዝረክርከን መንፈስ ቅዱስም አይቀርበንም። እግዚአብሔር ንጹህ ነገር ይፈልጋል። ንጹሖች ሁነን ተዘጋጅተን መቅረብ አለብን። በእግዚአብሔር ፊትም ለጸሎትም ለስራም ምንም ነገር ሲሆን ንጹሖች ሁነን ነው መቅረብ ያለብን። ጥሩ የሆነ የአፍ ጠረን ሊኖረን ይገባል። በሎሚ ጥርሳችንን አፋችንን በሳምንት ሁለት ጊዜ ሊሆን ይችላል፣ ሶስት ጊዜ በሎሚ ማጽዳት፣ እንደዚህ ኮምጣጣ ነገሮችን መጠቀም፣ የአፍ ጠረን ሊኖረን አይገባም። ጥርሳችን ሊቆሽሽ አይገባም። ሰው ፊት መሳቅ ፈልገን ማለት የለብንም። ጥርሳችን እንደፈለግን መግለጥ አለብን። መሳቀቅ የለብንም። ከምግብ በኋላ ሁልጊዜ አፋችን ንጽህናውን ሊጠብቅ ይገባል። ሀገረኛ ወይም ባህላዊ በሆኑ ነገሮች ደግሞ ጥርሳችንን ጽዳቱን እንዲጠብቅ ማድረግ፣ የእንጨት መፋቂያ መጠቀም። በዚህ ላይ ራሱ ተመራማሪ በመሆን ከነጭ ከሚሰራው የጥርስ ሳሙና መውጣት አለብን ማለት ነው።
በእርግጥ እኛ ወጥተናል፣ አንጠቀምም ማናችንም የጥርስ ሳሙና። ግን ደግሞ በዚሁ ለምን የራሳችን የሆነ ነገር መፍጠር አለብን። እናስብ።